ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? መስከረም 4 ዕለተ እሁድ 2018 በኢትዮጵያ የዘመን አቆጣጠር፣ September 14 2025 በጎርጎሳውያን የዘመን አቆጣጠር፣ እንደ ቅደም ተከተሉ የዕለተ እሁድ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁ። ዘወትር እንደምታደርጉት like አድርጉ፣ share አድርጉ ለወዳጅ ቤተሰቦቻችሁ ባላችሁ የግንኙነት አውታር ሜሴንጀር ላይ ሊሆን ይችላል፣ በፌስቡክ፣ በዋትሳፕ ባላችሁ የግንኙነት አውታር anyways በቴሌግራምን ጨምሮ ሀሳብ አስተያየታችሁን አካፍሉ። የጋት ሚዲያ member ሁኑ። ጋት ሚዲያን በ Super Thanks እየደገፋችሁ ነው። ድጋፋችሁ ተጠናክሮ ይቀጥል። ለምትደግፉ ደግሞ የከበረ ምስጋና ይድረሳችሁ። አጫጭር መረጃዎች አሉኝ። አስቀድሜ እንዳልኳችሁ የመጀመሪያ እንግዲህ በጣም ወሳኝ ከሆኑ መረጃዎች አንዱ የኢትዮ ጅቡቲ ምድር ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ ከዚህ በላይ ተቆልፎብን፣ ከዚህ በላይ ተዘግቶብን መቆየት አንችልም። አባይን አሳክተናል። አባይን ያሳካ የተባበረ ክንድ በአንድ ወቅት ብቻም ሳይሆን ኢትዮጵያ በታሪኳ ከባህር በር ተነጥሎ የሚታይ ታሪክ የላትም። ለባለፈው 34 ዓመት ነው ተሰምሮ በቃ ከባህር በር ርቀሻል በሚል ባህር አይመለከተንም ግመል ያጠጡበት፣ ግመል ያጠጡበት ብቻም አይደለም፣ ስለ ባህር ጥያቄ ያነሳ፣ ስለ ባህር በር፣ ስለ ወደብ ጥያቄ ያነሱ አህዳዊ፣ ትምክተኛ፣ ጨቋኝ፣ ፊውዳል መሬት የሚመኙ ተስፋፊ እየተባሉ ስም ይለጠፍላቸው ይሰደዱ ይጋዙ የነበሩበት ዘመን አለ። ከዚህ በፊትም እንዳልኳችሁ በምርጫ 97 በወቅቱ የነበሩ ተፎካካሪ ፓርቲዎች ወይም ተቃዋሚዎች ኢትዮጵያ የባህር በር ያስፈልጋታል የሚል አንዱ መከራከሪያ በህጋዊ መንገድ በሰጥቶ መቀበል መርህ የባህር በር እናመጣለን እንጠይቃለን የሚሉ ተፎካካሪ ፓርቲዎች። መቼም ኢትዮጵያ ውስጥ የሚያሳዝነው አንዳንድ ነገር ያኔ ኢትዮጵያ የባህር በር ያስፈልጋታል፣ ህጉ ይፈቅድልናል፣ ያስችለናል ያሉ ይከራከሩ የነበሩት ዛሬ አንዳንዶቹ የለም አይቻልም፣ የኢትዮጵያ መንግስት የባህር በር ጥያቄ ፖለቲካዊ መሻት ያለው ነው፣ በውስጥ የገጠመውን ችግር divert ለማድረግ ለማስቀየስ እንጂ ኢትዮጵያ የባህር በር ልታገኝ አትችልም የሚሉ በራሳቸው ላይ በክብራቸው ላይ ነውራቸውን የሚደፈድፉ ሰዎች አሉ። አሁን ስማቸውን መግለጽ ያን ያህል ስለምታውቋቸው በሚል ነው። So በዛ ወቅት አብዮታዊ ዲሞክራሲ ላይ የወጣውን ታስታውሱ ከነበረ ተፎካካሪ ወይም ተቃዋሚ ፓርቲዎች በኃይል የባህር በር ማስመለስ ይፈልጋሉ ብሎ ነው ጽፎ የወጣ ኢህአዲግ። ተቃዋሚ ፓርቲዎች በኃይል ወደባችንን ሊነጥቁብን ነው ብለው ኤርትራ ቢያወጣ ወይ ጅቡቲ ወይ ሶማሊያ ቢያወጣ አንድ ነገር ነው፣ ኬንያ፣ ሱዳን። ይህ እንግዲህ የራሱ መንግስት ከዛ ወጥተን ዛሬ የኢትዮጵያ የባህር በር ጥያቄ የእያንዳንዱ ኢትዮጵያዊ አጀንዳ ነው። የመንግስት አጀንዳ ነው። የፓርቲው አጀንዳ ነው። አጀንዳውን በበላይነት ወደ መድረክ ያወጡት ያስተዋወቁት በመንግስት አስቀድሜ እንዳልኳችሁ የባህር በር መጠየቅ፣ ወደብ መጠየቅ እንደ ተስፋፊነት፣ እንደ ትምክተኝነት፣ የነፍጠኝነት ወዘተረፈ እየተባለ ፊውዳል መሬት ፈላጊ ማለት አገር ማለት እውነት ነው፣ ሰውን ያካትታል። ግን ሰው ደግሞ አሞራ አይደለም፣ በሰማይ ሊበር አይችልም። አሞራም በሰማይ በሮ የሚያርፍበት ያስፈልገዋል። እና ከዚህ ወሳኝ ከሚባሉት የዓለማችን የንግድ መስመሮች አንዱ ከቀይ ባህር መነጠሉ መገንጠሉ ሳያበቃ ኤርትራውያን አንዳንድ ይላሉ በጉልበታችን የወሰድነው። እነሱም ከኢትዮጵያ የተገነጠሉበትን ሪፈረንደም አድርገው የተገነጠሉበትን ቀን አይደለም የሚያከብሩት የነፃነት ቀናችን ብለው፣ በጉልበት የገቡበትን፣ በጉልበት መንግስት ያፈረሱበትን። ሰው በጉልበት የተነጠቀ ነገር በጉልበት መመለሱ የግድ ነው። መቼ ነው የሚመለሰው? ከጉልበት ባሻገርስ ለሁለቱ ህዝቦች ዘላቂ አንድነት፣ ወዳጅነት፣ ምክንያቱም ጉርብትና አይመርጡትም። ሰው ጎረቤቱን ሊመርጥ ይችላል። ቤት ካለው ቤቱን ሽጦ ሊሄድ ይችላል። አይ የለም አከራይቼ ሊል ይችላል። አገር ግን ጎረቤት አይመርጥም። ኢትዮጵያ ወደድንም ጠላንም ጅቡቲ ጎረቤታችን ነው።
ወደድንም ጠላንም ኬንያ ጎረቤታችን ነው። ደቡብ ሱዳን ጎረቤታችን ነው። ሱዳን ጎረቤታችን ነው። ኤርትራ ጎረቤታችን ነው። ኬንያ ጎረቤቶቻችን ነው። ጎረቤቶቻችንን ልንመርጥ አንችልም። ስለዚህ ኤርትራውያን የኤርትራ ፖለቲከኞች በግፍ እንደወሰዱት ያውቃሉ። እጣ ፈንታቸው ከኢትዮጵያ ጋር የተሳሰረ ነው። ድንበር ከማይጋራቸው የኢትዮጵያና የግብፅም historical competition ወይም ታሪካዊ ጠላትነት የሚመነጨው ግብፅ ስጋት አለበት። ኢትዮጵያ ካደገች ከበለጸገች እድገት ውሃ ላይ የተንጠለጠለ ነው በየትኛውም ማለት። ከዚህ በፊት ደጋግሜ ነግሬያቸዋለሁ። ቱርክ ዛሬ ላለበት እድገት የበቃው በኤፍራጥስና ጤግረስ ትልልቅ ግዙፍ ግድቦችን እየገነባ፣ በሌሎች ደግሞ small እና ይሄ ምንድን ነው አነስተኛና መካከለኛ ግድቦችን እየገነባ በምግብ ሰብል ራሱን ከቻለ በኋላ ነው። ቻይና በመቶ ሺዎች ገደማ የገባ 100,000 አካባቢ ግድቦች አሏቸው። ህንድ። So የኢትዮጵያ ኢኮኖሚ እያደገ ከሄደ የውሃ ሀብቷን ትጠቀማለች። ይሄ የውሃ ሀብት የምትጠቀም ከሆነ ግብፅ 100% የኢትዮጵያ ጥገኛ ነው። አሁን አንዳንዶቹ 85% ነው contribute የምናደርግ፣ no፣ 85 contribution Blue Nile ላይ ብቻ ያለ ነው ወይ I'm sorry አባይ ላይ ያለ ነው። ተከዜስ፣ የባሮ አኮቦ ኃይል ማመንጨት ብቻ አይደለም። ደግሞ የኢትዮጵያ ወደፊት እያደግን ስንሄድ irrigation መስኖ እንጠቀማለን። መስኖ ስንጠቀም ውሃውን አትክልቶቻችን፣ መሬቶቻችን ይጠቀማሉ። ይሄንን ሲባል ከጥንት ጀምሮ በታሪክ በሃይማኖት የመተምተም የቀጥታ ወረራም በተዘዋዋሪም ዘንድ በ21ኛው ክፍለ ዘመን እና አሁን ባለንበት ክፍለ ዘመን ደግሞ በ20ኛው ክፍለ ዘመን በዚህ በ19ኛው በተደጋጋሚ የውስጥ ግጭትን በልጅ ኢያሱ ዘመን የነበረው Photoshop የመስራት፣ ሰልሟል የማለት፣ whatever እነዚህ ሃይማኖት ልኡካንን የመላክ እና የመጠምዘዝ ጉዳይ ነበረ። Anyways ኢንጂነር ታከለ ኡማ የኢትዮ ጅቡቲ ምድር ባቡር ዋና ስራ አስፈጻሚ ከዚህ በላይ ተዘግቶብን ተቆልፎብን መኖር አንችልም። ስለዚህ የባህር በሩን ከባህር በራችን ወደ መሀል ሀገር በባቡርን ጨምሮ በተለያየ መሰረተ ልማት ለማገናኘት ዝግጅታችንን እያጠናቀቅን ነው የሚል በማንሰራራት ቀን ያቀረቡት ሪፖርት አለ። በተመሳሳይ በዩናይትድ አረብ ኤሚሬት ድጋፍ አዲስ አበባን ከበርበራ ከሶማሌላንድ ጋራ የማገናኘት፣ በተመሳሳይ ከሞምባሳ ጋራ ከኬንያ ጋራ የማገናኘት፣ የኢትዮጵያና የጅቡቲ ወደቦችንም የመንገድ ደረጃውን የማሻሻል ስራዎች እየተሰሩ ነው። የኢትዮጵያ ኢኮኖሚ በፍጥነት እያደገ በሄደ ቁጥር እንደምታውቁት ግዙፍ ሀገር ነን። የጊዜ ጉዳይ ካልሆነ አሰብ ወደ ኢትዮጵያ መመለሱ አይቀሬ ነው። እኔ እዚህ ላይ ጥርጥር የለኝም። መቼ የሚለው ነው። ነገ፣ አሁን ከሰዓት በኋላ፣ የዛሬ ዓመት፣ የዛሬ 10 ዓመት ያ ካልሆነ በቀር definitely በእኔ ዕድሜ ይመለሳል ብዬ አምናለሁ። ነገር ግን ኢትዮጵያ አሰብ ወደብ ሲመለስ የአሰብ ወደብ ብቻ የኢትዮጵያን ኢኮኖሚ አያስተናግድም። የጅቡቲን ወደብ አሁን ካለበት ኢኮኖሚያችን ለምሳሌ አሁን ባለበት ግማሽ ቢያድግ አስቡት። እና ግዙፍ ሀገር ነው። ትልቅ ሀገር ነን። ጸጋም ሰፊ ጸጋ አለን። የታንታለም ማዕድን አለን። የዓለም የቀጣዩ ዘመን የ energy source ታንታለም ነው። እዚህ ታንታለም ቅንጥቻ የሚባለው ወደ ኦሮሚያ ክልል ብዙ documentary እየሰሩለት ነው። እዛ competition አለ። እሱን ማዕድናችንን ተጠቅመን የ power balance ማስተካከል እንችላለን፣ እንሰራለን። በዛ ረገድ ውሃ አለን፣ መሬት አለን፣ ወጣት አለን፣ የሰው ኃይል አለን። ለመካከለኛው ምስራቅ ቅርብ ርቀት ላይ ነው ያለን። የ geopolitics location ኣችን ወሳኝ ነው። ጠንካራ military እየገነባን ነው። ዛሬ በ fifth generation warfare ይሄ OWA የሚባሉት OW ምንድን ነው OWA one way attack የሚባሉት ድሮኖች፣ kamikaze ወይም የ suicide bombers drones የምንላቸው ቴክኖሎጂ የፈቀደውን ሁሉ ለመታጠቅ እየሞከርን ነው።
የምንችለውን እያመረትን የማንችለውን እየገዛን ነው። ከነበረው ትብታብ ከጨለማው እየወጣን ነው። በዚህ ሂደት የኢትዮጵያ ልማት በፈጣን ሁኔታ ግስጋሴው ሲቀጥል የበርበራንም፣ የጅቡቲንም፣ የአሰብንም፣ የሞምባሳንም፣ even የፖርት ሱዳንን ሁሉ የምጽዋ ወደቦችን በንግድ ሕግ መጠቀማችን አይቀሬ ነው። Plus የራሳችን ሀቅን የአሰብ port እናስመልሳለን። አሰብ ወደብ ብቻ አይደለም የምንፈልገው። በአየር የሚመጣን ጠላት ለመመከት ዝግጅት እየተደረገ ነው። በመሬት የሚመጣን፣ በሳይበር የሚመጣን፣ በተመሳሳይ ከባህር የሚሰነዘር ጥቃትን ለመመከት አስተማማኝ የንግድ መተላለፊያ መስመር የኢትዮጵያ ኢኮኖሚ ሌላ አማራጭ ስለሌለው በዛ ላይ dependent ስለሆነ ኢትዮጵያ እየለማች በሄደች ቁጥር ደግሞ ከውስጥ ለመቦርቦር ከውጭ ለመውረር የሚደረገውን ለመመከት ወሳኝ ስለሆነ ማለት ነው። ሌላው እንግዲህ በዛሬው ዕለት ሁላችሁም ተከታትላችሁታል ብዬ ተስፋ አድርጋለሁኝ። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን ተከትሎ ኢትዮጵያ ችላለች፣ ችላለች፣ ወደፊትም ትችላለች። ያው ችላለች በሚል መሪ ቃል የአዲስ አበባ ከተማ ነዋሪዎች፣ ሁሉም የህብረተሰብ ክፍል፣ ባለጸጋው፣ ጡረተኛው፣ አካል ጉዳተኛው፣ even የ diplomatic community አባላት ሳይቀር፣ በከተማዋ ያለው የንግዱ ማህበረሰብ፣ የተለያዩ ሃይማኖት አባቶች፣ ወጣቶች፣ ህፃናት፣ ሴቶች፣ አዛውንቶች፣ የቀድሞ ሰራዊት አባላት፣ የአባት የአርበኞች አባላት እነኚህ በተገኙበት ያው እንግዲህ ተከታትላችሁታል። ብዙ ምንም ልላችሁ አልችልም። እጅግ ደማቅ የሆነ የድጋፍ ሰልፍ በአዲስ አበባ ከተማ ተካሂዷል። ህዝቡ ከራሱ ለራሱ የሰጠው ነው። ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያዊ ሀብት የተገነባ፣ በቀነታቸውን ፈተው ጡረተኛው ከጡረታው፣ መንግስት ሰራተኛው እና የግል ሰራተኛው ከደሞዙ፣ ከወዙ፣ ከላቡ፣ ከደሞዙ፣ ነጋዴው ከወረቱ፣ ሰራዊቱ ደሙንም ጭምር አጥንቱንም ጭምር ገብሮ የሰራው ግድብ ነው። የሰራው ተስፋው ነው፣ ንጋቱ ነው። በዚህ ደስታውን ድጋፉን ገልጿል። አንዳንድ ሰዎች ያው just ለፖለቲካ እየዋለ ነው ምናምን። ለምንድን ነው ለፖለቲካ የሚውል? ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን ለኢትዮጵያውያን የተሰራ ነው ካል እንዴት ለፖለቲካ ይውላል? እንዴት የኢትዮጵያ ህዳሴ ግድብን የሚቃወም ሊኖር ይችላል? አንተ ስትቃወም ነው ወይ እኔ ስቃወም ነው እንዴ መንግስት ለሌላ ነገር ተጠቀምበት ልል የምችለው? እና አንድ ወዳጄ ታዲያ ለሃይማኖት እንጠቀምበት ብሎ የጻፈው ነገር አለ እና በዚህ ላይ ልዩነት ሊኖረን አይገባም። ለፖለቲካ ተጠቀምበት ምናምን የሚል የሚመጣው በግድቡ ዙሪያ ላይ ተቃውሞ ካለ ነው። አንዳንዶቹ ራሱ ግድቡን ትናንት ተሽጧል ሲሉ የነበሩ ሰዎች ሲጠናቀቅ ደግሞ የለም የ credit ሩጫ ውስጥ ይገባል። ትናንት ኃይል ተቀንሷል፣ ተርባይን ተቀንሷል እያሉ ሲጮሁ የነበሩ ሰዎች እንግዲህ የሜቴክን ቅዠት፣ ሜቴክን ሌላውን ተውት፣ ደን መነጠራለሁኝ ብሎ አንድ ደን ሳይመነጠር፣ ይሄ ነው የሚባል ሳይመነጠር የተወሰነ ከሰል ሲሸጥ ቆይቶ ከ4 ቢሊዮን ብር በላይ የበላ፣ ለደን ምንጣሮ ብሎ ከተለያዩ አካባቢ ከተለያዩ የሀገሪቱ ክፍል የወሰዳቸውን ወጣቶች በባዶ እጃቸው የበተነ፣ እንደገና ከታች ከመሬት ተቆፍሮ እስኪሰራ ድረስ እንግዲህ ባለሙያዎች የተናገሩትን ነው። ከነ ኢንጂነር ስለሺ በላይ ምንድን ነው እዚህ ሀገር ላይ አሁን የተማረ መደመጥ እየቆመ ስለሆነ ነው እንጂ እንኳንስ የውሃውን ያንን የአባይን ግድብ ተራ እንኳ የመስኖ ግድብ በማይሰራበት ብረት ቆሞ እንደገና ፈርሶ ተሰርቶ ስንት መከራ ስንት ውጣ ውረድ ተሰርቶ ሾፌሮች እየሞቱ፣ ሰራዊቱ እየሞተ፣ ህዝብ እየተፈናቀለ የተለያየ ችግሮች መካከል አልፎ ሲሰራ የኢትዮጵያ ህዝብ ድካሙ፣ ልፋቱ፣ ላቡ፣ ወዙ፣ ጥሪቱ ሁሉ ለፍሬ ሲበቃለት ደስታውን መግለጹ ይሄ እንደ ፖለቲካ ሊታይ አይገባም።
የተለያየ አጀንዳ የሜቴክን ቅዠት እየወሰዱ ተሽጧል። አንዳንዶቹ document ያፈራረሙ ሲመስሉ ነበር። Then ሂደው በቃ የሆነ ቅቡልነት ማግኘት። አሁን የኔ አንዳንድ ሰዎች ጭንቅላት የሚያሳዝነኝ በእነሱ ማነብነብ፣ በእነሱ ሴራ በቃ መንግስትን discredit እናድርገው፣ ቅቡልነት እንዳያገኝ እናድርገው። ያው አንዳንዶች አልፈው የኔፓል ምናምን ቅዠተኞች ምናልባት ኔፓልና ኢትዮጵያ የሚያመሳስላቸው ነገር ካለ ሁለቱም የሚመሳሰሉት ሁለቱም landlocked ስለሆኑ ነው። የኢትዮጵያ definitely በቅርቡ የተዘጋባት የተቆለፈባትን ነገር ሰብራ መውጣቱ አይቀርም። ኔፓል ያ እድል የላት። ከዛ ደግሞ ሰልፍ አረግን ያሉ ሰዎች ራፐር ኢምራን ምናምን ሲሉ ቆይተው ነበር። አሁን anyways በቃ የሆነ ግጭት ኬንያ እንደዚህ ሆነ፣ IMF ን ተቃወሙ፣ ኢትዮጵያ ውስጥ እንዲመጣ መመኘት መቃዠት፣ ኔፓል እንዲሆነ ነገ ደግሞ ምናልባት የሆነ ሀገር ላይ ሰልፍ፣ ደቡብ ሱዳን እንደዚህ ተሰለፈ፣ ያን የሚያዋጣ አይደለም። አዋጭ የሆነ ፖሊሲ፣ አዋጭ የሆነ ፕሮግራም ቀርጾ በዛ ረገድ consistent የሆነ መስራት እንጂ በየቀኑ የሆነ የሆነ ትራፊክ እና ምናምን ሲጣሉ እሱንም የሆነ ሚሊሻ እንደዚህ እና ሌላ እንግዲህ ድሮ ድሮ ኢትዮጵያ ያችላል በሚለው ክቡር የኢፌድሪ ርዕሰ ብሔር አምባሳደር እንኳን ያው ፕሬዚዳንት ታዬ አጽቀሥላሴ ፕሬዚዳንት ስለሆኑ አምባሳደር የሚለው ይቆያል ማለት ነው። የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ፣ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ ሌሎችም ከፍተኛ የፌዴራልና የከተማ መስተዳድር ባለስልጣናት፣ የዲፕሎማቲክ ማህበረሰብ አስቀድሜ እንዳልኳቸው ተገኝተው ነበር። ህዝቡ በሌሊት ወጥቶ 11 ሰዓት ዝናብ ዘንቦ ነበር። ያ ዝናብ ጭራሽ አልበገረውም። በዛ ዝናብ even ደስታውን እየገለጸ ዝናቡ ራሱ ደስታችንን celebrate አደረገ እያሉ ነበር ሰዎቹ። እና ይሄ ድጋፉን የገለጸበት ሁኔታ ነው ያለው። ሌላው እንግዲህ ምናልባት የኢትዮጵያ የ homegrown economic reform፣ በዋናነት የ macro economic reform ን ተከትሎ የኢትዮጵያ ኢኮኖሚ ለውጭ ባለሀብቶች ክፍት እየሆነ ነው። ክፍት መሆን ብቻም አይደለም፣ የፖሊሲ አሰራሮች፣ የህግ ማዕቀፎች እየተሻሉ በመሆናቸው ከፍተኛ የውጭ ባለሀብቶች ፍላጎት አለ። Invest እያደረጉ ነው በማዕድን ላይ፣ even በቱሪዝም ላይ፣ ባንኮች ላይ። ከነዚህ ውስጥ ለምሳሌ ከዚህ በፊት የኬንያ Commercial Bank ኬንያ ውስጥ የመጀመሪያ leading bank የሚባለው ወደ 17% አካባቢ የገበያ ድርሻ ያለው እሱ 40% ከኢትዮጵያ commercial ባንኮች ውስጥ በመግዛት ድርድር እያደረገ ነው። እስካሁን አልተገለጸም። ከየትኛው ባንኮች ጋር 40% share ለመግዛት ድርድር እያደረገ ነው የሚለው እስካሁን አልተገለጸም። እንግዲህ እሱን ተከትሎ በሁለተኛ ደረጃ ኬንያ ውስጥ ግዙፍ የሚባለው Equity Bank የሚባለው ነው። Equity Bank ዋና ኬንያ ውስጥ ወደ 407 408 ገደማ ቅርንጫፎች አሉት። ከኬንያ ባለፈ ኡጋንዳ፣ ታንዛኒያ፣ South Sudan፣ ሩዋንዳ እና ዲሞክራቲክ ሪፐብሊክ ኮንጎ ቅርንጫፎች አሉት። እነኚህ አብሯቸው የሚሰራ subsidiary ባንኮች አሉ። በነገራችን ላይ Democratic Republic of Congo ላይ ሲገባ ይሄ ProCredit Bank የሚባለውን ገዝቶ ነው የገባው። ልክ በተመሳሳይ የኬንያ Commercial Bank የኬንያን ባንክ leading የሆነው ኢትዮጵያ ውስጥ ለመግባት ፍላጎቱን የዛሬ ወር ገደማ ነው ፍላጎቱን የገለጸው። እሱን ተከትሎ Equity Bank ም ኢትዮጵያ ውስጥ ገብቶ ለመስራት ፍላጎት እንዳለው ገልጿል። በዚህም የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ጋራ የዚህ የተቋሙ ዶክተር ጄምስ መዋንጊ የኢኩዊቲ ባንክ ዋና ስራ አስፈጻሚ ንግግር አድርገዋል። በንግግራቸውም Equity Bank 120 ሚሊዮን በላይ ሕዝብ ያላት ሀገር ላይ፣ ኢኮኖሚዋ እያደገ ባለበት ሀገር ላይ በጋራ የመስራት፣ ኢትዮጵያ ውስጥ invest የማድረግ ፍላጎት እንዳለው ገልጸውላቸዋል። በተመሳሳይ ዶክተር ዘለቀ ተመስገን ለኢኩዊቲ ባንክም እንዲሁም ለሌሎች ባንኮች ኢትዮጵያ ውስጥ ለመስራት የሚፈልጉት አስፈላጊ የሆነ ፈጣን ድጋፍ እንደሚደረግ አረጋግጠውላቸዋል። በተመሳሳይ እንግዲህ ሌሎች ባንኮችም Cooperative Bank of Kenya የሚባል ወደ 10% ድርሻ ያለው በኬንያ የባንክ ፋይናንስ ውስጥ ሶስተኛ የሆነውም እንዲሁ ፍላጎቱን ገልጿል። Equity ባንክ የገለጸበት አለ። እነኚህ ብቻ አይደሉም። በነገራችን ላይ የናይጄሪያ ባንኮች፣ የኤሚሬትስ ባንክ፣ የደቡብ አፍሪካ ባንኮች፣ የሞሮኮ ባንኮች ፍላጎታቸውን እየገለጹ ነው። ድርድር ላይ ነው ያሉት። በምን አይነት modality ኢትዮጵያ ውስጥ ልንገባ ልንሰራ እንችላለን? የ National Bank of Ethiopia ህጉ ምን ይላል? ያው እንግዲህ ወደ ባንክ ቢዝነስ ስትገቡ እንደምታውቁት entry ብቻ አይደለም exits ብናደርግ የሚል የተለያየ ዘርፍ ጥናት ላይ ያሉ ወደ ስድስት ባንኮች አሉ። የእነዚህ ባንኮች ወደ ኢትዮጵያ መግባት የፋይናንስ ገበያውን የበለጠ ያሳልጠዋል። በራችን ለዓለም አቀፍ ክፍት ስናደርግ የእኛም ባንኮች እዚሁ በአዲስ አበባ ዙሪያና በክልል ከተሞች ዙሪያ ከመታጠር ወጥተው በጋራ ሌሎች በቀጠና ውስጥ ያሉ የሚሰሩበትን እድል። ሁለተኛ እኛ ተዘግተን በመኖራችን ምን አገኘን፣ ምን አጣን የሚለው እንደ ዓለም አቀፍ ማህበረሰብ መሆን መቻል አለብን። የራሳችን የፖሊሲ፣ የራሳችን የነፃነት ጉዳዮች እና የራሳችን ምንድን ነው የ policy freedom እንደተጠበቀ ሆኖ ማለት ነው ያለው ይሄ ነው። እንግዲህ ሌላ ዛሬ ከተወሰነ ከ2 ሰዓት በፊት የኢትዮጵያ ምንድን ነው የኢፌዴሪ ትምህርት ሚኒስቴር መግለጫ አውጥቷል። የ2017 ዓመተ ምህረት የተማሪዎች ውጤትን በተመለከተ እንግዲህ ምንድን ነው የሚለው? የ12ኛ ክፍል ፈተናን ከተፈተኑት ውስጥ 8.4% ተማሪዎች ፈተና ማለፋቸውን ወይም 50 እና ከዛ በላይ ማምጣታቸው ነው የተገለጸው። እንግዲህ ያው remedial እንደተጠበቀ ሆኖ ማለት ነው። የተወሰነ ደግሞ ዩኒቨርሲቲዎች ውስጥ ገብተው ተመድበው በዛ ድጋፍ ተደርጎላቸው ፈተና ወስደው የሚቀላቀሉ እንደተጠበቀ ሆኖ በቀጥታ ወደ ዩኒቨርሲቲ ወደ ትምህርት ምደባ የሚገቡ 8.4 ናቸው። በዚህ ውስጥ እንግዲህ አጠቃላይ ያለፉ ተማሪዎች ወደ 48,929 ተማሪዎች እንደሆነ፣ ባለፈው ዓመት አማካይ ውጤት 29.7 እንደነበረ ዘንድሮ ደግሞ 31.67%። ስለዚህ እድገት አለ ማለት ነው። አማካይ ውጤት የባለፈው ተደምሮ ሲካፈል ወደ 29.7 የነበረው ዘንድሮ ወደ 31.67 የእድገት አሳይቷል ማለት ነው። በተፈጥሮ ሳይንስ 11.4% እንዲሁም በማህበራዊ social science ደግሞ 5.2%፣ አጠቃላይ በሀገር አቀፍ ደረጃ ደግሞ በ8.4 የሚሆኑ ተማሪዎች ከ50% በላይ በማምጣት አልፈዋል። የአዲስ አበባ ከተማ አስተዳደር፣ የሀረሪና የአማራ ክልል በቅደም ተከተል ከፍተኛ የሆነ ተማሪ ያሳለፉ ናቸው። እንግዲህ የአዲስ አበባ ከተማ መስተዳደር በተለይ የተማሪዎች ምገባ፣ ዩኒፎርም የማቅረብ፣ የትምህርት ዘርፉን በከፍተኛ ደረጃ የማሻሻል፣ ለመምህራን እየተሰጠ ያለው ድጋፍ፣ ስልጠና፣ ምዘናው እኔ ለዚህ በጣም ልዩ አድናቆት መሰጠት አለበት ብዬ አምናለሁ። So የአዲስ አበባ ከተማ አስተዳደር፣ ሀረሪና አማራ ክልል ናቸው በቅደም ተከተል ከፍተኛ ተማሪዎች ያሳለፉት። በተፈጥሮ ሳይንስ የትምህርት መስክ ከፍተኛ ውጤት 600 ከ600 591 ሆኖ ተመዝግቧል። ዘጠኝ ብቻ X የሆነ ወይ የተሳሳተ ማለት ነው። እንዲሁም በማህበራዊ ሳይንስ ደግሞ ከ600 562 ሆኖ እንደተመዘገበ፣ 2384 ተማሪዎች ከ500 በላይ ማምጣታቸውን፣ ከፈተና ጋር በመስረቅ፣ በኩረጃ፣ በማጭበርበር የነበረው ሙከራ መቀነሱን፣ እንዲያውም አሁን ወደ 120 ተማሪዎች ገደማ መሆናቸው ነው የተገለጸው። እንግዲህ በዚህ ውስጥ ምናልባት የበለጠ ማየት ይጠበቅብናል። 585,882 ተማሪዎች ፈተናውን መፈተናቸው ነው የተገለጸው። የእነዚህ ውጤት 8.4% ቁጥሩ አነስ ያለ ነው። ግን በራስ አቅም ማለፍ፣ በራስ አቅም ወደ ውጤት መብቃት፣ የሌሎች የ remedial ን እሱንም ተከትሎ እንግዲህ ያለው ውጤት ይሄ ነው። ከነገ 6 ሰዓት ጀምሮ ውጤት ኦንላይን የየተማሪዎች በእያንዳንዳቸው እንደሚለቀቅ ነው የተገለጸው። እንግዲህ ምናልባት ውጤታቸውን ላላወቁትም ወይም ለመላው ኢትዮጵያውያን ተማሪዎችም ውጤት በመለቀቁ እንዲሁም ላለፋችሁም እንኳን ደስ አላችሁ። ምናልባት ደግሞ remedial ም አለ፣ በተለያየ መስኩም ውጤታማ መሆን ይቻላል የሚል እምነት አለኝ። ሌላው ምናልባት የደው ቲቦር ናዢ የሰጡት ምስክርነት በጣም ወሳኝ ስለሆነ በቀድሞው በኢትዮጵያ የአሜሪካ አምባሳደር እንዲሁም በአሜሪካ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር የነበሩት ቲቦር ናዢ ይህ ኤርፒስ የሚባለው የናይጄሪያ በባለፈው ሐምሌ ወር ላይ ቦይንግ እያሳረፈ ወደ መቶ ስንት 103 ገደማ፣ exactly ቁጥሩን ለእናንተ ቢቢሲ አውጥቶታል። እና ቁጥራቸው አጠቃላይ ወደ፣ sorry፣ 103 መንገደኞችን አሳፍሮ ቦይንግ ማለት ነው ሲያርፍ ኤርፒስ የሚባል የግል የ private ኤርፒስ ሊሚትድ የሚባለው የአየር መንገድ ማለት ነው የናይጄሪያ በሚያርፍበት ወቅት ከመንደርደሪያ መስመር ወጥቶ አርፎ ነበር። በዛ ወቅት እንግዲህ ምርመራ አድርጎ የናይጄሪያ የደህንነትና የደህንነት ምርመራ የናይጄሪያ የደህንነት ምርመራ ቢሮ ምርመራ በማድረጉ እዛ ምርመራ ላይ ዋናና ረዳት አብራሪው ከፍተኛ መጠን ያለው አልኮል መውሰዳቸውን፣ የበረራ ቡድኑ ይሄ crew የምንለው የዛ member ኦች ደግሞ የካናቢስ እጽ ተጠቅመው እንደነበረ ሪፖርት ይሄ viral መሆኑን ተከትሎ ራሱ ኤርፒስ ሊሚትድ መግለጫ አውጥቷል። በዚህ ምንድን ነው የሚለው? ዋና አብራሪው ጥፋት በመፈጸሙ አሰናብቸዋለሁ፣ ምክትሉ ግን ተመልሷል። ስለዚህ የተባለው ወንጀል ቢኖርበት ኑሮ ዛሬ ስራ ላይ ያለውን እንዲበር ስፈቅድ እንዴት ዝም ሊል የቻለ የናይጄሪያ የደህንነት ምርመራ ቢሮ? በተመሳሳይ ደግሞ የዚህ የበረራ ቡድን አባላቱ የካናቢስ እጽ ወስደዋል የሚባለውም ምንድን ነው safety first በሚል ጥናት ያልተቋረጠ ክትትል ግምገማ እያደረግኩኝ ነው የሚል ነገር አውጥቷል። በዋናነት እዚህ ውስጥ ቲቦር ናዥ ምን ይላሉ? እንግዲህ በኢትዮጵያ የአሜሪካ አምባሳደር እንዲሁም የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር የነበሩ ናቸው። ብዙዎቻችሁ ታውቋቸዋላችሁ ብዬ አምናለሁ። ከአንዳንድ የዚህ የሰንደቅ ዓላማ ቁማርተኞች የተሻሉ ናቸው። እና እሳቸው ምን ይላሉ? የኢትዮጵያ አየር መንገድ በበረራ ደህንነቱ አስተማማኝ ነው። በዚህ ምክንያት ነው በኢትዮጵያ አየር መንገድ እና የኢትዮጵያ አየር መንገድ አጋር በሆነው አስኪ የምበረው ሲሉ ይጽፋሉ። ምንድን ነው ላንብብላችሁ። So a Nigerian pilot tested positive for alcohol after almost veering off the runway. One of the reason I take Ethiopian Airlines whenever possible or their partner ASKY, since I know such a thing will not happen with them ይላል። እና እንግዲህ ከኢትዮጵያውያን በላይ የኢትዮጵያ ወዳጅ፣ የኢትዮጵያ መብት ተከራካሪ እንግዲህ የምታየው ነው። በዚህ በ Sea Access ም በምንም ትልቅ ትልቅ እየተከራከሩ ያሉ ሚና ያሉ ሰው ናቸው። I think የጊዜ ጉዳይ ካልሆነ በቀር የኢትዮጵያ ሕዝብም የኢትዮጵያ መንግስትም ተገቢውን እውቅና እንደሚሰጣቸው ብዙ ኤርትራውያንም ይጽፉባቸዋል፣ የተለያየ ነገር ይሏቸዋል። ራሱ የማስታወቂያ ሚኒስትሩ ሳይቀር ኢትዮጵያ የተከራከሩላትን የሚሞግቱላትን ታመሰግናለች፣ ታደንቃለች። Hopefully አንድ ቀን የላቀ የኒሻን ሜዳይ ተሸላሚ የሚሆንበት ቀን ይመጣል ብዬ ተስፋ አደርጋለሁ። በተለይ የቀይ ባህር ወደባችን በተመለሰበት ማግስት it's my hope ተስፋ አድርጋለሁኝ። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ አድርጌ አመሰግናለሁ። ኢትዮጵያ በክብር ለዘላለም ትኑር። Thank you.